السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ይህ የ100 ሐዲት للحفظ ክፍል 11 ትምህርት ነው። ዛሬ የምናነሳው ከ46ኛው ሐዲት ነው። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: أقرب ما يكون العبد من ربه وهو ساجد فأكثروا الدعاء، رواه مسلم። ትርጉም፦ ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። أقرب ما يكون العبد አንድ ባሪያ እኮ በጣም ቅርብ የሚሆነው من ربه እጌታው ዘንድ በጣም ቅርብ የሚሆነው እኮ وهو ساجد እሱ መሬት ላይ ተደፍቶ ሱጁድ ባደረገበት ወቅት ነው። فأكثروا አብዙ፣ الدعاء ጸሎትን አብዙ፣ ዱዓን አብዙ በዛ ሰዓት አሉ። رواه مسلم ኢማሙ ሙስሊም ዘግበውታል። ይህንን ሐዲት ልብ ብለን እንመልከት። እንደሚታወቀው ሰላት ታላቅ አምልኮ ነው። ከሰላት ውስጥ ደግሞ በጣም ወደ አላህ አንድ ባሪያ ቅርብ የሚሆነው ሱጁድ ላይ ሆኖ መሬት በተደፋበት ወቅት ነው። አላሁ ስብሓነሁ ወተዓላን ብዙ ሀጃ ያለብንና እኛ ሰዎች ስንባል አላህ ምን አለ? يا أيها الناس أنتم الفقراء إلى الله፣ እናንተ ሰዎች ሆይ እናንተ እኮ ከአላህ ድሆች ፈላጊዎች ናችሁ። أمر الدين والدنيا የዲንም ጉዳይ ይሁን መመራትን ይመስል፣ እውቀትን ይመስል፣ እስቲቃማን ይመስል፣ በተማርነው መስራትን ይመስል፣ أمر الدنيا የዱንያ ጉዳይንም ይመስል፣ በዱንያ ጉዳይ ደግሞ ስራችንን እንዲባርክልን፣ ሪዝቃችንን ሐላል እንዲያደርግልን፣ ጤና እንዲሰጠን አሉ የሚባሉ ነገሮችን እንድንለምን። ስለዚህ የአላህ መልእክተኛ ምን አሉ? እናንተ እኮ ይበልጥ ቅርብ የምትሆኑት ወደ አላሁ ስብሓነሁ ወተዓላ ሱጁድ ላይ ባላችሁበት ሰዓት ነውና ዱዓ አብዙ። ዛሬ ሰዎች ሰላታቸው በቃ በጣም ፍጥንጥን ያለች ናት። እኛ የብዙ ሀጃ ባለቤቶች ነን። እዚህ ዱንያ ላይ በጣም ብዙ የምናጠፋቸው ትርፍ ጊዜዎች አሉ። ተጎንብሰን ለጌታችን ምን ማድረግ ይገባል ማለት ነው? ያለብንን ችግር ሁሉ መንገር ይገባናል። አላህ ምን አለ? وقال ربكم ادعوني أستجب لكم፣ ጌታችሁ እኮ አለ ለምኑኝ መልስ ሰጣለሁ አለ። ስለዚህ የአላህ ባሪያዎች ሆይ በዱዓ ላይ እንበርታ። በተለይ በሱጁድ ላይ፣ ሰላት ላይ መፍጠን አያስፈልግም። በተለይ ለብቻው ሱና የሚሰግድ ሰው አደራውን ሱጁድ ያብዛ። ኢማም ሆኖ የሚያሰግድ ሰው ግን ምን ይጠበቅበታል? ከጀርባው በሽተኞች፣ ሽማግሌዎች፣ ሕፃን የያዙ ሴቶች ሊኖሩ ይችላሉና ሰላቱን መጠነኛ ነው ሊያደርግ የሚገባው በሩኩዑም በሱጁዱም ማለት ነው። ከሐዲቱ የምንወስዳቸው ቁም ነገሮች፣ አንደኛ የስግደትን ታላቅነት፣ ሁለተኛ ሱጁድ ከሰላት ውስጥ ትልቅ ቦታ እንዳላት፣ ሶስተኛ ሱጁድ ላይ ዱዓ ማብዛት እንደሚገባን አይተናል። 47ኛ ሐዲት፣ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: من سلك طريقا يلتمس فيه علما سهل الله له به طريقا إلى الجنة، رواه مسلم። ትርጉም፦ ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። من سلك طريقا መንገድን የገባ ሰው አሉ። መንገድ የጀመረ ሰው አያልቅምና መንገዱ፣ መንገድን ግን ጀምሯል ሊቀጥል። በምን ጉዳይ? يلتمس فيه علما በዛ በመንገዱ ላይ ደግሞ እውቀትን የፈለገ ሲሆን ሸሪዓዊ እውቀትን ለማካበት ከቁርአን መቅራት ጀምሮ ቁርአንን መሐፈዝ፣ ሌሎች ኢልሞችን መቅራት፣ ከተውሂድ ጀምሮ ሐዲት፣ ፊቅህ እያለ እያንዳንዱን በመንገዱ ላይ እውቀትን እስከፈለገ ድረስ سهل الله له አላህ እኮ ለሱ ያገራለታል። به እሱ እዚህ በገባበት መንገድ ምክንያት እውቀትን ፈልጎ አላህን ማወቅ ፈልጎ በመግባቱ ምክንያት እኮ አላህ ያገራለታል መንገድን። ምን አይነት መንገድን? طريقا إلى الجنة ወደ ጀነት የሚያደርሰውን መንገድ እኮ አላህ ያገራለታል። رواه مسلم ኢማሙ ሙስሊም ዘግበውታል። ሐዲቱን ልብ ብለን እንመልከተው። አንድ ሰው አላህን ባወቀ ቁጥር አላህን ይወደዋል። አላህን መውደድ ደግሞ ታላቅ አምልኮ ነው፣ ጀነት ያስገባል። አላህን ባወቀ ቁጥር በአላህ ላይ ብቻ እንጂ በሌላ በማንም አይመካም። ይሄም ታላቅ አምልኮ ነው፣ ጀነት የሚያስገባ። አላህን ባወቀ ቁጥር አላህን እንጂ ሌላ አካላትን አይፈራም። ስለዚህ ይሄም ጀነት የሚያስገባ ጉዳይ ነው። አላህን ባወቀ ቁጥር አምልኮ በጠቅላላ ለሱ እንጂ ለማንም እንደማይገባ ያረጋግጣል። ይሄም የጀነት መንገድ ነው። قل إن صلاتي ونسكي ومحياي ومماتي لله رب العالمين በል ያ ነቢዩና صلى الله عليه وسلم፣ ስግደቴ፣ እርዴ፣ ሕይወቴ፣ ሞቴ ለዓለማቱ ጌታ ለአላህ ነው በል። لا شريك له፣ ለእሱ እኮ አጋር የለውም። وبذلك أمرت፣ በዚህ ጉዳይም ታዝዣለሁ በል። ስለዚህ ሸሪዓዊ እውቀትን ከትክክለኛ የሱና ሰዎች መውሰድ አላህን መፍራት ያስወርሳል፣ አላህን መውደድ ያስወርሳል፣ የጀነቱን መንገድ ያስወርሳልና ነቢዩ ሰለላሁ ዐለይሂ ወሰለም ለዛ ነው እውቀትን ፈልጎ በመንገድ የገባ ሰው አላህ የጀነቱን መንገድ ያገራለታል ያሉት። ከሐዲቱ የምንወስዳቸው ቁም ነገሮች፣ አንደኛ እውቀትን መፈለግ ሸሪዓዊ ግዴታ ለመሆኑ፣ ሁለተኛ ለአላህ ብሎ ዲንን የተማረ ሰው የጀነቱን መንገድ አላህ ለሱ ገር እንደሚያደርግለት ከሐዲቱ አይተናል። 48ኛ ሐዲት፣ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: إن الله يقول يوم القيامة: أين المتحابون بجلالي؟ اليوم أظلهم في ظلي يوم لا ظل إلا ظلي. رواه مسلم። ትርጉም፣ ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። إن الله يقول፣ አላሁ ስብሓነሁ ወተዓላ እኮ እንዲህ ይላል። መቼ? يوم القيامة፣ የቅያማ ዕለት። ከዚህ ምን እንይዛለን? አላህ እንደሚናገር። ቁርአን የአላህ ቃል አይደለም የሚሉ የጠመሙ ሰዎች አሉ። ቁርአንም ይሁን ተውራትም ይሁን ዘቡርም ይሁን የእሱ ቃሎች ናቸው። አላሁ ስብሓነሁ ወተዓላ ሲፈልግ ይናገራል። ይሄው የውመል ቅያማም እንደሚናገር ነቢዩ ሰለላሁ ዐለይሂ ወሰለም ግልጽ በሆነ ሐዲታቸው ኢነላሃ የቁል፣ አላህ እኮ ይላል። መቼ? የውመል ቅያመቲ፣ የቅያማ ዕለት። አይነል ሙተሐቡነ ቢጀላሊ፣ ለእኔ ልቅና ሲሉ፣ ለእኔ ሲሉ፣ ዱንያ ላይ ለእኔ ሲሉ የተዋደዱት ሰዎች የታሉ ይላል። አልየውም፣ ዛሬ እኮ፣ ኡዚልሁም፣ አስጠልላቸዋለሁ፣ ፊ ዚሊ፣ በእኔ ጥላ ስር፣ የውመ ላ ዚለ ኢላ ዚሊ፣ የእኔ ጥላ እንጂ ሌላ ጥላ በሌለበት ቀን እኮ አስጠልላቸዋለሁ ይላል። ረዋሁ ሙስሊም፣ ኢማሙ ሙስሊም ዘግበውታል። ተመልከቱ፣ እዚህ ምድር ላይ ለአላህ ሲሉ መዋደድ ያለውን ችሮታ ነው ይሄ ሐዲስ የሚጠቁመው። አላሁ ስብሓነሁ ወተዓላ ቁርአን ላይ እንዲህ ሲል ነግሮናል። አልአኺላኡ የውመኢዚን ባዕዱሁም ሊባዕድን አድውን ኢላ ልሙተቂን። አልአኺላእ ጓደኛማቾች፣ የውመኢዚን ያን ቀን፣ ባዕዱሁም ሊባዕድ ከፊሉ ለከፊሉ እኮ፣ አድውን ጠላት ይሆናል፣ ኢላ ልሙተቂን አላህን በመፍራት ላይ እዚህ ምድር ላይ ጓደኛማቾች የነበሩ ሲቀሩ ይላል። ከዚህ ምን እንይዛለን? ከዚህ አያ ምን እንይዛለን? እዚህ ምድር ላይ ላላህ ሲሉ ነው ሊዋደዱ፣ አላህን በመፍራት ላይ የተገነባ ውዴታ ነው ሊኖረን የሚገባው። ለዛ ነው አላህ በዛ ጭንቁ በበዛበት ቀን ምን ያለው? እነማን ናቸው ለእኔ ሲሉ የተዋደዱ ሰዎች? ምንም አደርጋቸው በጥላዬ ስር ጥላ በሌለበት ቀን እማስጠልላቸው ይላል። ለአላህ ሲሉ መዋደድ ትልቅ አምልኮ ስለሆነ ማለት ነው። ባለንበት ዘመን ግን ሰዎች ዘራቸውን ወይም ከነሱ ዘር የሆነን ሰው ሙስሊም እንኳን ባይሆን ጓደኛ አድርገው የልብ ወዳጅ አድርገው መያዝን ይመርጣሉ። ሌሎች ደግሞ ገንዘብ ካለው ሰው ጋር በመጠጋጋት አላህን ፈሪዎች ጋር ሳይሆን ጓደኛ መሆን የሚፈልጉት ወይ ካለው ተጠጋ ወይ ካለው ተወለድ እያሉ ለገንዘብ ትልቅ ቦታ ይሰጡታል። ገንዘብ ጠፊ ናት። መዋደድ የሚገባው፣ ጓደኝነትን መመስረት የሚገባው አላህን ፈሪ ከሆኑ ሰዎች ጋር ነው። አላህን ፈሪ የሆኑ ሰዎች ለአላህ ብለው ከሚወዱ ሰዎች ጋር ስትሆን በአምልኮ ስትዘናጋ በዚች ጉዳይ እኮ ተዘናግተሃል ይሉሃል። እርስ በእርስ አንዱ ለአንዱ ጠባቂ አላህን አስታዋሽ ሆነው እቺን ዱንያ ተላቆ መሄድ ይቻላል ማለት ነው። ለማናችንም ማትቀረው ሞት ለእኛ ስትመጣ ማለት ነው። ከሐዲቱ የምንወስዳቸው ቁም ነገሮች፣ አንደኛ ለአላህ ብሎ መዋደድ ታላቅ ደረጃ እንዳለው፣ ሁለተኛ አላህ እንደሚናገር፣ ሶስተኛ ጥላ በሌለበት ቀን ጥላ ስር የሚሆኑ አካላት እንዳሉ አላሁ ስብሓነሁ ወተዓላ ጠቁሞናል። 49ኛ ሐዲት፣ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: إذا أقيمت الصلاة فلا صلاة إلا المكتوبة. رواه مسلم። ትርጉም፣ ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። إذا أقيمت الصلاة፣ ሰላት በቆመች ጊዜ ኢቃም ተደርጎ الله أكبر الله أكبر أشهد أن لا إله إلا الله أشهد أن محمدا رسول الله حي على الصلاة፣ حي على الفلاح፣ قد قامت الصلاة፣ قد قامت الصلاة፣ الله أكبر፣ الله أكبر፣ لا إله إلا الله ተብሎ ኢማሙ ከቆመ በኋላ እኮ ሌላ ሱና ሰላት መስገድ አይቻልም። فلا صلاة የተባለው እሱ ነው። إلا المكتوبة ግዴታ ተደርጋ ኢማሙ ሊያሰግዳት የቆመችዋን ሰላት እንጂ መስገድ የሚገባው ኢማሙ ሰላት እያሰገደ ሌሎች ከኋላ ሱና የሚቆሙት ጉዳይ ይሄ አይቻልም ብለው የአላህ መልእክተኛ ከልክለውታል ማለት ነው። አንዳንድ ሰዎች መስጂድ ቀጥታ ይገባሉ ሱና ለመስገድ። ከዛ ኢማሙ ሰላት ጀምሯል። ምን ያደርጋሉ? ኢቃም ተብሎ ኢማሙ እያሰገደ እነሱ ሱና ሰላት ይሰግዳሉ። የአላህ መልእክተኛ ይሄው ግልጽ በሆነ ሐዲታቸው ኢማሙ ሙስሊም ከአባ ሁረይራ ይዘው በዘገቡት إذا أقيمت الصلاة ለሰላት ኢማሙ ከቆመ በኋላ فلا صلاة إلا المكتوبة ሰላት እኮ የለም ግዴታው ሲቀር ብለዋል። رواه مسلم ኢማሙ ሙስሊም ዘግበውታል። ከሐዲቱ የምንወስደው ቁም ነገር ኢቃም ከተደረገ በኋላ ወደ ግዴታ ሰላት መግባት እንደሚገባና ሌላ ሱና ሰላቶችን መተው እንዳለብን ማለት ነው። 50ኛ ሐዲት عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: الدنيا سجن المؤمن وجنة الكافر رواه مسلم። ትርጉም ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። አዱንያ እቺ ምድራዊው ዓለም እኮ ዱንያ እኮ سجن المؤمن የአማኞች እስር ቤት ናት። وجنة الكافر ለከሃዲያን ደግሞ ገነታቸው ናት አሉ። ይሄ እንግዲህ ከባድ ሐዲት ነው። ዱንያ ላይ እንደሚታወቀው አማኝ እንደ ልቡ አይኖርም። ባላህ ህግጋት ያላህን ድንበር ጠብቆ እንጂ የሚኖረው ማለት ነው። በዚህም የተነሳ ምን ተባለ? ለአማኝ እኮ እስር ቤቱ ናት ተባለ። ለምሳሌ እስር ቤት ውስጥ ያሉ ሰዎች እንደ ልባቸው ወጥተው የፈለጉትን ማድረግ አይችሉም። በምሳሌ ስለሆነ የተነገረው ማለት ነው። አማኞች ጀነት ውስጥ ሲገቡ ለሁም ማ የሻኡን ተባለ፣ የፈለጉት ሁሉ አለላቸው ተባለ። በዱንያ ላይ ግን የፈለጉት ሁሉ የላቸውም። ለምን? እስር ቤት ውስጥ እንዳሉ ነውና። ባላህ ህግጋት ነው የሚኖሩት። አላህ ህጎችን አውጥቷል። ማን ይታዘዘኛል፣ ማን ያምፀኛል የሚለውን ሊያይ እዚህ ፈተና ዓለም ላይ አምጥቶናል። ከሃዲያን እንደ ልባቸው ስለሆነ የሚሰሩት ወጀነቱል ካፊር ተባለ። ለአጋሪያን ለከሃዲያን ጀነታቸው እኮ ናት። እንደ ልብ ነው የሚጨማለቁባት። ያላህን ህግ አያከብሩም። ወለድ አትብሉ ቢባሉ፣ ይሄን አትስሩ ቢባሉ ለነሱ ህግ አይገድባቸውም። አላህን አይፈሩትም። አላህ የከለከለውን ይሰራሉ። አማኝ ግን ለምሳሌ ሐጅን እንውሰደው። ሚስቱን ይዞ ሐጅ ቢሄድ ማለት ነው። ሚስቱ በሌላ ጊዜ ላይ የተፈቀደች ሴት ብትሆንም ለሱ ሐጁን ስርዓት እስኪጨርስ ድረስ ግን ሚስቱን ሊነካት አይችልም። ስለዚህ አላህ ምን አለው? ሐጅ ላይ ሚስቶቻችሁን መንካት እኮ አትችሉም ሲባል አላህን ፈርቶ ምን አደረገ? ይሄ አማኝ ሐጁ እንዳይበላሽበት አምልኮዬን ለመስራት ብሎ የአላህን ህግ ጠብቆ ከሚስቱ ራቀ። ልክ እንደዚህ አንድ ሰው ከሚስቱ ጋር ግንኙነት ማድረግ በሌላው ጊዜ ተፈቅዶለታል። በረመዳን ጾም ሰዓት ግን ሚስቱ ሐላል ብትሆንለትም ለሱ ምን ሊያደርጋት አልቻለም? መገናኘት አልቻለም። ለምን? ከምግብም ከግብረ ስጋ ግንኙነትም ጠዋት ፀሐይ ከመውጣቷ በፊት ፀሐይ እስክትገባ ድረስ ጹሙ ተብሏል። ያ ሰው ምን ያደርጋል? ያላህን ህግ ጠብቆ ለሱ እንደ እስር ቤት ነው። ምን ያደርጋል? ያላህን ትዕዛዝ ይፈጽማል ማለት ነው። ስለዚህ የአላህ ባሪያዎች ሆይ እኛ ለአጭር ጊዜ ነው የመጣነው እዚህ ምድር ላይ። አላህ ያዘዘንን በመታዘዝ የከለከለንን በመከልከል ላይ ቀጥ ልንል ይገባል። ከሐዲቱ የምንወስዳቸው ቁም ነገሮች፣ አንደኛ፣ አማኝ ዱንያ ላይ አላህ የከለከለውን ሁሉ ስለሚርቅ ዱንያ ለሱ ልክ እንደ እስር ቤቱ ናት ተባለች። ሁለተኛ፣ ከሃዲያን ዱንያ ላይ አላህ የከለከለውን ሁሉ ስለሚዳፈሩና እንደፈለጉት ስለሚኖሩ ለነሱ ገነት ላይ እንደመኖር ነው የሚል ምሳሌ ተሰጠላቸው ማለት ነው። የአላህ ባሪያዎች ሆይ የዛሬ ትምህርቴን በዚህ ጨርሻለሁ። አላሁ ስብሓነሁ ወተዓላ እውቀት ይጨምርልን፣ አገራችንን ሰላም ያደርግልን፣ መጨረሻችንን ያሳምርልን፣ የጀነተል ፊርደውስ ወራሾች እኛንም ዝርያዎቻችንንም ያደርገን። እኛንም ዝርያዎቻችንንም ከሽርክ፣ ከሸክ፣ ከኒፋቅ አላህ ከጠላው ሁሉ ይጠብቀን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك።